ኢትዮጵያ ለረጅም ጊዜያት አበዳሪ ሀገራት ጋር የብድር መመለሻ ጊዜን እንዲያሸጋሽጉላት ስታደርግ የቆየችው ጥረት እስከ መጪው ታህሳስ 2017 ድረስ ተጨባጭ የሆነ ውጤት ሊያስመዘግብ ይችላል መባሉ ተሰምቷል።
የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ይህንን ተናግረዋል የተባለው ከግል የቦንድ ባለቤቶች ጋር ባደረጉት ውይይት ላይ ሲሆን፣ ኢትዮጵያ አንድ የዕዳ ሽግሽግ ማድረግ የሚያስችለውን ስምምነት ከተፈራረመች በኋላ ከተለያዩ አበዳሪዎች ጋር የሁለትዮሽ ስምምነቶችን መፈራረም ትችላለች ስለማለታቸው ሮይተርስ ዘግቧል። አቤል አበበ ዝርዝር አለው።
ኢትዮጵያን ብድር መክፈል ከተሳናቸው ወይንም default ካደረጉ አገራት ተርታ በማሰለፍ አሁን ላለችበት ኢኮኖሚያዊ ለውጥ ጭምር የገፋትን ውሳኔ እንድትወስን ያስገድዳት በአንድም ሆነ በሌላ መልኩ ለልማት ተግባራቶች ስትል ከናጠጡ ሀገራትና ተቋማት የሰበሰበቻቸው ብድሮች መሆናቸው ይነገራል። እነዚህን በተለያዩ ጊዜያት የተወሰዱ ብድሮች በተቀመጠላቸው ቀነ ገደብ መመለስ አለመቻሏ በአበዳሪዎቿ እጅ ላይ የጣላትና ከባድ ጫና ውስጥ የከተታት ኢትዮጵያ ብድሮች ላይ ሽግሽግ እንዲደረግ ስታደርግ የቆየችው የረጅም ጊዜ ጥረት ታህሳስ 2017 ድረስ ተጨባጭ የሆነ ውጤት ሊያስመዘግብ ይችላል ስለመባሉ ተሰምቷል። ይህንን ያሉት የገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝ ለግል የብድር ቦንድ ባለቤቶች ባደረጉት ገለጻ ላይ ኢትዮጵያ ከአበዳሪ አገራት ጋር የብድር ሽግሽግ ስምምነት ላይ መድረስ ከቻለች ይህ ስምምነት የግል ቦንድ ባለቤቶችም ከአበዳሪ አገራት ጋር የሽግሽጉ ሂደት ተጠቃሚ ለመሆን የሚያስችል ንግግር እንዲያደርጉ በር የሚከፍት ይሆናል ማለታቸው ነው የተነገረው። በዚሁ ጉዳይ ላይ አይኤምኤፍና የፓሪስ ክለብ አበዳሪ ሀገራትን ምላሽ መጠየቁን ያስታወቀው ሮይተርስ አይኤምኤፍ በድርድሩ ላይ ምንም አይነት ሚና እንደሌለው ማረጋገጡንና የፓሪስ ክለብ አበዳሪ አገራት ደግሞ በጉዳዩ ላይ ምላሽ አለመስጠታቸውን ጠቅሶ ዘግቧል። መንግስት ኢትዮጵያ ያለፈውን ጊዜ የወለድ ምጣኔ ሳያካትት በዶላር የዩሮ ቦንድ ዋጋ ላይ የ18% ቅናሽ ካደረገች የብድር ቀጣይነት እቅዷን ማሳካት ትችላለች ባይ ቢሆንም ይህ ከግል ባለሀብት ዓለም አቀፍ አበዳሪዎች ብዙ በጎ ምላሽ የተሰጠው አልሆነም። የትሬድ ዌብ ቁጥራዊ መረጃ እንደሚያሳየው የኢትዮጵያ የ1 ቢሊዮን ዶላር ቦንድ ያለው ዋጋ አሁን ላይ በ0.2% ቅናሽ አሳይቶ 1 ዶላር የ77.2% ዋጋን ይዞ ነው የሚገኘው። አበዳሪ አካላቱ ብለዋል እንደሚባለው ደግሞ ይህንን አያዋጣም ያሉትን አካሄድ ለማስተካከል አሁንም ከተበዳሪ መንግስታት ጋር የሚያደርጉት ንግግር እንደቀጠለ ያለ ነው። ያም ሆኖ የ33 ሚሊዮን ዩሮ የቦንድ ወለድ መክፈያ ጊዜዋ ደርሶባት ከጫና ውስጥ ገብታ የነበረችው ኢትዮጵያ አሁን ደግሞ የዕዳ ሽግሽግ ጉዳይን ለማስተካከል በሚደረገው የማሻሻያ ጥረት ውስጥ 5% ወለድ ካለውና በ2031 ሰኔ ወር ላይ መከፈል ከሚጀምረው አዲስ ቦንድ ተጠቃሚ የምትሆንበት እድል እንደሚኖር ሚኒስትር ዴኤታው ኢዮብ ተካልኝ ተናግረዋል። የፓሪስ ክለብ አባል ሀገራት ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ጋር ስምምነት ላይ እስክትደርስ በሚል በ2023 እና በ2024 መክፈል ለነበረባት የ1.5 ቢሊዮን ዶላር ብድር እፎይታ የሰጧት ባለፈው ዓመት ህዳር ወር እንደነበር አይዘነጋም። እፎይታው መጋቢት 22 ቀን 2016 ዓ.ም ላይ ያበቃል ቢባልም የኢትዮጵያ መንግስት ከአይኤምኤፍ ጋር ከስምምነት ላይ መድረስ ሳይችል በመቅረቱ ይህ እፎይታ እስከ ሰኔ 2016 ተራዝሞ ቆይቶ እንደነበር አይዘነጋም። የ2017 ዓ.ም የበጀት እቅዱን እነዚህን ሽግሽጎች ተስፋ አድርጎ ማዘጋጀቱን በህዝብ እንደራሴዎች ምክር ቤት ተናግሮ የነበረው የገንዘብ ሚኒስቴር በዛው ጊዜ የ49 ሚሊዮን ዶላር የዕዳ ክፍያ ላይ ድርድር እየተደረገ መሆኑን አስታውቆ ለ2017 ካዘጋጀው በጀት ውስጥ ለዕዳ ክፍያ የሚውለው 139.3 ቢሊዮን ብር መሆኑን ጠቁሞ ነበር። ይህ እንግዲህ ኢትዮጵያ የብርን መግዛት አቅም ከ57% በላይ ከማዳከሟ ከጥቂት ወራት በፊት የተነገረ ነበር። እንግዲህ ኢትዮጵያ እንዲህ ባለ ሁኔታ ውስጥ ሆና አበዳሪ ሀገራቱን ለማስማማት እየሞከረች ያለችው አንድም ብድሩ ከአቅሟ በላይ ስለሆነ እንዲሰረዝላት፣ ካልሆነም የብድሩ የወለድ ምጣኔ እንዲቀነስላት፣ ያም ካልተሳካ ደግሞ ብድሩን ከፍላ የምትጨርስበት ጊዜ እንዲራዘም ለማድረግ ነው። እናም በመጪው ታህሳስ ወር ተጨባጭ ውጤት ያመጣል የተባለውም ከእነዚህ ሶስት አማራጮች አንዱን ለማሳካት እየተደረገ ያለው የማግባባት ሙከራ ነው ማለት እንችላለን። በሰኔ ወር መጨረሻ ላይ አይኤምኤፍ ያወጣው መረጃ እንደሚጠቁመው ኢትዮጵያ ካለባት 28.9 ቢሊዮን ዶላር ብድር ውስጥ ከግማሽ በላዩ እንደ ዓለም ባንክ፣ አይኤምኤፍ እና የአፍሪካ ልማት ባንክ ካሉ አበዳሪዎች የተወሰደ ሲሆን 12.4 ቢሊዮን ዶላሩ ደግሞ ቻይናና ሳውዲ አረቢያን ጨምሮ ከሌሎች የፓሪስ ክለብ አበዳሪ ሀገራት የተቀበለችው መሆኑን ያሳያል።